الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ طيب أحسنت. أخذنا ما يتعلق بذكر نوح الجن على عمر رضي الله عنه. ዑመር ላይ ማልቀሳቸው ጂኖች። مما حفظ من شعرهم ከንግግራቸው የታፈዘው ምን አሉ? من حفظ؟ أبو بكر. طيب كمال، قم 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 انهض حتى نسمع جيدا.
جزا الله خيرا من إيمان وبارك يد الله في ذاك الأديم الممزق. قضيت أمورا ثم غادرت بعدها نوائح في أكمامها لم تفتق. فمن يسعى ويركب جناح نعامة ليدرك ما قدمت بالأمس يسبق. أبعد قتيل في المدينة أظلمت له الأرض تهتز الوضاء.
طيب أحسنت. ومن أيضا؟ سلام عليك سلام الله من أمير وباركت يد الله في ذاك الأديم الممزق. قضيت أمورا ثم غادرت بعدها نوائح في أكمامها لم تفتق. فمن يسعى ويركب جناح نعامة ليدرك ما قدمت بالأمس يسبق. أبعد قتيل بالمدينة أظلمت له الأرض تهتز الوضاة بأسوق. وما كنت أخشى أن تكون وفاته بكفي سبنت أزرق العين مطرق. طيب ጂኖች ግጥም ብለዋል፣ እናንተ አላፈዛችሁ፣ ሐፍዙ። فكل حافظ إمام. طيب ثم أخذنا ما يتعلق بفضائل عثمان رضي الله عنه. عثمان ትሩፋት ደረጃ። فكان أول فضائله ከፈዳኢሎቹ ከደረጃዎቹ መጀመሪያው نعم بعد الإيمان بالله ورسوله በአላህና በመላእክተኛው ከማመኑ ቀጥሎ ትልቁ ትሩፋቱ የነብዩ ሰለላሁ ዐለይሂ ወሰለም ሁለት ልጆችን አግብቷል። ይህ ደግሞ ለማንም የለም። አጁሪ ነስ አድርጎበታል። ذكر السيوطي كذلك في الخلفاء። ይህ አላህ ለዑስማን ለይቶ መርጦ የሰጠው ነገር ነው። من المتقدمين والمتأخرين አንድም ታሪክ ላይ አይታወቅም የአንድ ነቢይ ሁለት ልጆችን ያገባ በተለያየ ጊዜ። ዑስማን ግን ነብዩ ሰለላሁ ዐለይሂ ወሰለም ሩቀያ እንዳሩት ከመጀመሪያ ባሏ ከተፋታች በኋላ በድር ላይ ሞተች። አይ ከበድር ዘመቻ መልስ ማለት ነው። በእሷ ሰበብ ነው በድር ያልተካፈለው፣ እያስታመማት ነበር። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ኩልሱም ዳሩት። ከዚያ በኋላ እሷ ሞተች። وهكذا ከፈዳኢሉ ነብዩ ሰለላሁ ዐለይሂ ወሰለም በምን መስክረውለታል? በጀነት ወአይደን بالሸሃዳ በአላህ መንገድ እንደሚገደል መዝሉም ሆኖ ተበድሎ እንደሚገደል ነብዩ ሰለላሁ ዐለይሂ ወሰለም ነግረውታል። ሰብሩም እንዲያደርግ አዘውታል። ለዛ ነው ሰብር ያደረገ። وليس في قتلته أحد من الصحابة ከዑስማን ከገደሉት ከሰሃቦች አንድም የለም፣ አው ከሰሃቦች የተካፈለ የለም በዑስማን ደም ላይ። አላህ ከዚህ አጥርቷቸው። አማ ሼኽ ሐፊዘሁላህ ከፊል ኪታቦቹ ላይ ነቅል ያደረገው ሙሐመድ ብን አቢ በክር ተገኝቶ ነበር፣ ተካፍሎ ነበር ሲገደል የሚለው ያ ኢብን ከሲር ቢዳያ ወኒሃያ ላይ ጠቅሶታል። ኢብን ከሲር ቢዳያ ወኒሃያ ላይ ጠቅሶታል። ሰነዱ ሲታይ ضعيف ነው። ሰነዱ ሲታይ ضعيف ነው። ለዛ ነው ሼኽ ከዚህ ተመለሰ፣ ተራጁ አረገ። ሼኽም ሌሎችም ዑለማዎች አይሉም የዑስማን ደም ላይ ሰሃቦች አልተካፈሉም።
መሐመድም ሌላውም አልተካፈለም። ጠይብ ከፊል ضعيف የሆነው ሲራ ላይ ብዙ አይነት ነገር ይጠቀሳል። የተጠቀሰውን አንተ ተከትለህ ልጠቅስ ትችላለህ፣ ግን እንደ ተሕቂቅ ضعيፍነቱ ከተገለጸ ضعيፉን ማብራራት ነው ካንተ የሚጠበቀው ضعيፍነቱ። ስለዚህ ሙሐመድ ብን አቢ በክርም ሌሎችም በዑስማን ደም አልተካፈሉም። ኢብን ሐጀር ቃለ ለም يشترك في قتل أحد من الصحابة وإنما قتله رعاء القبائل رعاء القبائل። ከሰሃቦች አንድም የተካፈለ የለም። እነዛ ከጎሳ የወጡት እረኞች እነዛ በድዎች ናቸው። ከዛም ከዚህ መጥተው የገደሉት ወይላ ሰሃቦች አልተካፈሉ። طيب عثمان رضي الله عنه ولد على الصحيح بعد عام الفيل ب6 سنين. عثمان رضي الله عنه ولد بعد عام الفيل ب6 سنين. ከዝሆን ዓመት በኋላ በ6 ዓመት ነው የተወለደው። ዝሆን ዓመት የሚባለው ነብዩ ሰለላሁ ዐለይሂ የተወለዱበት ዓመት ነው። ዝሆን መካን ካዕባን ሊያፈርስ የመጣበት ከዛ በኋላ በ6 ዓመት ተወልዷል። ስለዚህ ከነብዩ ሰለላሁ ዐለይሂ ይበልጣል ያንሳል? በእድሜ ከነብዩ ሰለላሁ ዐለይሂ በስንት ዓመት ያንስ ነበር? በ6 ዓመት። እዛው ልጠይቅህ፣ ከአቡበክር ይበልጣል ያንሳል? በእድሜ ማን ነበር የሚበልጠው? ያንሳል። አቡበክር በስንት ዓመት ይበልጣል? ጥሩ ጥሩ። طيب ሌላም ጥያቄ ስላለ መሐመድ ጋር እንሂድ። ማን ይበልጣል? አቡበክር ነው ዑስማን ነበር የሚበልጠው በእድሜ? አቡበክር በስንት ዓመት? በ4 ዓመት። አሕሰንት። ምክንያቱም አቡበክር ከነብዩ ሰለላሁ ዐለይሂ በስንት ነው የሚያንሰው? በ2 ዓመት። ስለዚህ አቡበክር ከዑስማን በ4 ዓመት ይበልጥ ነበር። አይ ያኔ ማለት ነው። ወይላ ሲሞቱማ ልዩነት አለ። طيب ጥያቄ ይቀጥላል። ከዑመር ከዑስማን ማን ይበልጥ ነበር በእድሜ? الله. طيب أحسنت. طيب غيركم. طيب عبد الله ዑመር ይበልጥ ነበር። በስንት ዓመት ዑመር? በአራት። يعني አንተ ዑመርን ከአቡበክር በ4 ዓመት የሚበልጥ አደረከው ማለት ነው። ዑስማን ይበልጣል። طيب ዑስማን በስንት? ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ 27 ነበር። ዑስማን ስንት ሊሆን ነው? 34 ነው ይሆናል። طيب ሌላም አለ። በምን ታውቃለህ? ዑመር ከነብዩ ሰለላሁ ዐለይሂ ወሰለም በስንት ያንስ ነበር? ዑመር ከነብዩ ሰለላሁ ዐለይሂ ወሰለም በስንት ነው የሚያንሰው? በ13 ነው የሚያንሰው። ያኔ ዑመር በ13 ያንሳል ከአቡበክር ከነብዩ ሰለላሁ ዐለይሂ ወሰለም። ከአቡበክር በ11 ያንሳል። طيب ለዚህ ደሊል ከፈለጋችሁ በ13 ዑመር ከነብዩ ሰለላሁ ዐለይሂ ወሰለም በኋላ በስንት ዓመት ነው የሞተው? 13 ዓመት። ምክንያቱም ከነብዩ ሰለላሁ ዐለይሂ ወሰለም በኋላ 2 ዓመት ከምናምን አቡበክር አይደለ? ከዚያ በኋላ ዑመር 10 ዓመት ከምናምን 13። طيب ነብዩ ሲሞቱ ስንት ነበር እድሜያቸው? 63። ዑመር ሲሞት 63። ስለዚህ ልዩነቱ ስንት ነበር? 13ቱ በሙሉ ልዩነት እኮ ነው። ዑመር ከነብዩ ሰለላሁ ዐለይሂ ወሰለም በኋላ 63 እስኪሞላ የቆየው 13 ዓመት ልዩነታቸው። ምክንያቱም ከነብዩ ሰለላሁ ዐለይሂ ወሰለም በኋላ በ13 ዓመት ሞተ፣ ሲሞት 63 ዓመቱ ነው። ስለዚህ አሁን ተመልሰን እንስራ ሂሳብ። ነብዩ ሰለላሁ ዐለይሂ ወሰለም عام الفيل ነው የተወለዱት። عام الفيل ነበር የተወለዱት። عام الفيل ማለት ያ ክስተት የተከሰተበት አላህ ያንን ክስተት አስከሰተ ነብዩ ሰለላሁ ዐለይሂ ወሰለም የሚወለዱበት ዓመት ላይ በሚላድ አቆጣጠር በኢሳ ተወለደበት በሚሉት 570 አንደኛው 500 አዎ እንደዛ 70 ምናምን አዎ 580 ተብሎ እዛ አካባቢ ነው ተቅሪበን ነው ቅርብ እንዲሆን ነው ወይላ በሱ አይደለም እንደደገፈው። طيب ነብዩ ሰለላሁ ዐለይሂ ወሰለም طيب ሲላኩ በ40 ዓመታቸው ነው የተላኩት። አቡበክር 38 ዓመቱ ነበር ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ። ዑመር ስንት ሊሆን ነው? 27 ነበር እንዳለ ወንድማችን 27 ነበር ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ። ናም ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ 23 ዓመት ጨምሩ ስንት ነበር ዑመር? 50 ዓመቱ ነበር። ከዚያ በኋላ 13 ሲጨምር 63 ዓመት ላይ ሞተ ከ13 ዓመት በኋላ። ስለዚህ ከዑመር ከዑስማን ዑስማን ነው የሚበልጠው። ዑስማን ነው የሚበልጠው። ዑስማን ነው የሚበልጠው። ምክንያቱም ዑስማን እና ነብዩ ሰለላሁ ዐለይሂ ወሰለም መሃል 6 ዓመት ልዩነት ያለው። ነብዩ ሰለላሁ ዐለይሂ ወሰለም ዑመር መሃል 13 ዓመት ነው። ስለዚህ ዑስማን ከአቡበክር ከዑመር በስንት ይበልጣል? በ7 ዓመት። ዑስማን ከአቡበክር ከዑመር በ7 ዓመት ይበልጣል። ስለዚህ ቅደም ተከተላቸው እንዲህ ነው ማለት ነው። አቡበክር፣ ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበክር፣ ዑስማን፣ ዑመር ከእድሜ አንፃር። አላኩልን ስድስተኛው ነው ሰሂሁ ስድስተኛው ከዓመል ፊል በኋላ በ6 ዓመት ተወልዷል። በ6 ዓመት ተወልዷል። የሞተው 33 35ኛው ዓመት ዙልሒጃ ላይ ነው የሞተው። ዙልሒጃ 18 ነው የገደሉት። 35ኛው ከሂጅሪ 35ኛው ዓመት ዙልሒጃ የመጨረሻ ላይ ማለት ነው። ዙልሒጃ 18 ሞተ። እድሜው ስንት ነው? ማን ሰራ ሂሳብ የሰራ? 84 ሰርታ ሆኖ ነው ከዚህ በፊት በሰማው ናም ኺላፍ አለው ያ ኢኽዋን። 90 ዓመት ነው ያለው አሉ፣ 86 ያለው አሉ፣ 80 ያለው አሉ። ብቻ ከ80 እስከ 90 ባለው ነው። በዚህ ከሄድን አሁን በሰሂሁም ስንት ዓመት ሆነ? ሂሳብ ሰራችሁ አልሰራችሁም? طيب ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ ስንት ነበር እድሜው? ነብዩ ሰለላሁ ዐለይሂ ወሰለም 63 አይደል የሞቱት? ከነብዩ ሰለላሁ በስንት ነው የሚያንሰው? በስድስት አይደለ? ስለዚህ ከ63 6 ቀንሱ ስንት ነበር? ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ 57 ነበር። طيب 57 ላይ 35 ጨምሩ። 57 ላይ 35 ጨምሩ ስንት ሆነ? 82 92 ማሻአላህ። إذن ይሄ ነው አቅረብ የሚመስለው ነው። ኺላፍ አላቸው። ኢብን ሐጀር ነው 6 ሚሊዮን ተርጂህ ያደረገው ከዓመል ፊል በኋላ በ6 ዓመት ተወለደ። ስለዚህ 92 ናም 35 ሳይሆን መደመር ያለብን ስንት ነው? 25 ነው አይደለ? ስለዚህ 82 ነው። ምክንያቱም እኛ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ስንት ዓመት ነው የቀረው? ነብዩ ሰለላሁ ዐለይሂ ወሰለም የሞቱት አንደኛው ሳይሆን ስንተኛው ላይ ነው? 10ኛው አይደለ የሞቱት? ስለዚህ ከ35 15 ስንቀንስ 25 ነው። طيب 25 ነው የምንደምረው ማለት። ስለዚህ ያው 82 83 84 ያሉት ልክ ነው። እድሜያቸውም እድሜው እንደዛ ነበር። ኩንያው አቡ አብድላህ ወቂለ አቡ አምር፣ አቡ አብድላህ አቡ አምርም ተብሏል። ካነ ለሁ ምን አልአውላድ 17 فيما ذكر ከልጆች 17 ነበሩ። እማ የገባው ከአራት በላይ ናቸው ሴቶች ሩቀያ፣ ኡሙ ኩልሱም፣ ዓቲካ። ሲሞት ሁለት ነበሩት። እሱ ስር ሁለት ሴቶች ነበሩ። 17 ልጆች ነበሩ፣ 9 ሴቶች። ስንት ቀረ? 8 የሚቀር 8 ወንድ። ፈዳኢሉ ዐዚም ነው፣ ብዙ ነው። ነብዩ ሰለላሁ ዐለይሂ ወሰለም መላእክቶች ከሱ እንደሚያፍሩ ጠቀሱ። ተስተሒ ሚንሁ الملائكة አላ አስተሒ ሚን ረጁልን ተስተሒ ሚንሁ الملائكة። ይህ ትልቅ ዐዚም የሆነ ነገር እኮ መላእክቶች ከዑስማን ያፍራሉ። ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ዑመር ሲገቡ ተዘናግተው ቁጭ ብለው ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያኔ አንተ ቤትህ እንደምትቀመጠው ማለት ነው። ከፊል ጉልበታቸው ይታይ ነበር፣ ልብሳቸውን አልተስተካከሉም ነበር። አቡበክር ሲገባ ዝም አሉ፣ ዑመር ሲገባ አልተንቀስ። ልክ ዑስማን ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ተስተካክለው ልብሳቸውን ቁጭ አሉ። አይሻ ተገረመችና فقال دخل أبو بكر فلم تباله فلم تنهش له لم تتحرك. عمر دخل عثمان قال ألا أستحي من رجل تستحي منه الملائكة. አቡ ሙሳ ሐዲስ ላይ ያቺ ብርካ ላይ ያ መንጫው ኩሬ ውሃ ላይ ነብዩ ሰለላሁ ቁጭ ብለው ነበር፣ እግራቸውን አንጠልጥለው። ጉድጓድ ነው፣ የጉድጓድ ውሃ ነው የሚሆነው፣ ያ ይፈልቃል። እግራቸውን አንጠልጥለው ቁጭ ባሉበት ከፊል ጉልበታቸው ተከፍቶ ነበር። አቡበክር ገባ፣ በቀኛቸው ቁጭ አለ። ዑመር በግራቸው ቁጭ አለ። طيب ነብዩ ሰለላሁ ዐለይሂ ወሰለም ልክ ዑስማን ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም ጉልበታቸውን ሸፈኑ፣ ልብሳቸውን አወረዱ። ሰይድ ሙሰየብ በቀብራቸው ፈሰርኩታል። ያኔ ቦታ ሲያጣ ፊት ለፊት ሄዶ ቁጭ አለ። አይ አልተቀበረም፣ ከነሱ ጋር ውጭ ነው የተቀበረው።
መላኢኮች ከሱ ያፍራሉ። ነብዩ ሰለላሁ ዐለይሂ ወሰለም መጨረሻ ላይ አዛ የሚያደርጉት ሙናፊቆች እንደሆኑ ነገሩት። ኢዛ አራደከ አልሙናፊቁን ዐላ ኸልዒሂ ፈላ ተኽለዑ ለሁ። በስሙ በጀነት መሰከሩለት። ዑስማን ፊል ጀነ፣ በስሙ በጀነት ከተመሰከረላቸው ዑስማን ፊል ጀና ነው። ከዚህ የበለጠ ደግሞ ما ضر عثمان ما عمل بعد اليوم አሉ። ዑስማን ካሁን በኋላ የሚሰራው አይጎዳውም አሉ። ይህ ሸሃዳ ነው። ካሁን በኋላ አይጎዳውም አሉ። ስለዚህ አይ ማንኛውም ነገር ቢሰራ ይህ አላህ የእሱን አቂባ ሐቂቃውን እንዳሳያቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁለት ሴቶቻቸውን ድረውታል። አንዷ ስትሞት አንዱ መጨረሻ የሚድሩት ስላልነበራቸው ነው። ላለው ቦታ ነብዩ ሰለላሁ ዐለይሂ ወሰለም በይዐተ ሪድዋን በሱ ሰበብ ነው የተከሰተው። በይዐተ ሪድዋን አላህ ቁርአን ላይ የጠቀሰው ለቀድ ረዲየላሁ ዐኒል ሙእሚኒን ኢዝ ዩባይዑነከ ተሕተ ሸጀራ፣ ያቺ ዛፍ ስር ሙባያ ሲያደርጉ አላህ ከሙእሚኖች ወደደላቸው በዑስማን ሰበብ ነው። ምክንያቱም መካ ላይ እንደ ዑስማን ተሰሚነት ያለው ሰው ስላልነበረ ነብዩ ሰለላሁ ዐለይሂ ወሰለም ከአቡ በክርም ከዑመርም ዑስማንን ላኩ። መጀመሪያ ዑመር እንዲሄድ ፈልገው ነበር። ዑመር ነው ያመላከተው በዑስማን። ዑስማን ሄደ፣ ዑስማን ተገደለ፣ ዑስማን ተማረከ የሚል ነገር ሲመጣ ሲዘገይ ነብዩ ሰለላሁ ዐለይሂ ሰሃቦችን ሰብስበው ሙባያ ያደረጉ ሞት እስከ መጨረሻው ሊታገሉ ማለት ነው። ከዚያ በኋላ ዑስማን መጣ። طيب ዛሬ ሰዎች መጥተው ዑስማን በይዓተ ሪድዋን አልተካፈለም ብለው ያነወሩታል። طيب በይዓተ ሪድዋን የቆመችው ለዑስማን ነው በመሰረቱ በዑስማን ሰበብ። በድርም ያልተካፈለበት የነብዩ ሰለላሁ ዐለይሂ ወሰለም ልጅ እያስታመመ ነብዩ ሰለላሁ ዐለይሂ ወሰለም እሷ ላይ ቁም፣ ልጃቸው የነብዩ ሰለላሁ ዐለይሂ ወሰለም ልጅ ነች፣ ጥልሃት አትውጣ ብለውት ነው። ከዚያም በኋላ እንደተካፈለ ቆጥረው አነሱለት። አንድም አልተነሳም። በድር ላልተካፈለ ለዑስማን ብቻ ነው እንደተካፈለ ተይዞለታል። ለከ አጅሩ ረጁሊን ሚመን ሸሂደ በድረን ወሳህመሁ አሉ። በድር የተካፈለ ሰው አጅርና ድርሻ አለህ ብለው አነሱለት ነው። طيب ዑስማን ይመጣል። አሁን ጣዕን ሲያደርጉ አህለ ምስር የሰበሰቡለት በድር አልተካፈለም፣ በይዓተ ሪድዋን አልተካፈለም የሚለው። طيب እንቅራ እሱ ያስቀምጣል። قال باب تزويج عثمان رضي الله عنه. قال الآجري رحمه الله باب تزويج عثمان رضي الله عنه. ዑስማን መዳሩ አይ ነብዩ ሰለላሁ ዐለይሂ መዳራቸው بابنتي رسول الله صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ሁለት ሴት ልጆች ፈዲላ ትሩፋት ነው። خص بها የተለየበት ለማንም ያልነበረ በዚህ ሰበብ ዘኑረይን ተባለ። ዙኑረይን። قال عن عبد الله بن عمر أبي عبد الرحمن الكوفي عبد الله بن عمر صحابي አይደለም ሌላ። قال قال لي حسين بن علي الجعفي تابعي ነው حسين بن علي الجعفي يا أبا عبد الرحمن ለዚህ ተማሪው ነው ለአብዱላህ ብን ዑመር ለተማሪው አልኩፊ ምን ይለዋል? يا أبا عبد الرحمن لم سمي عثمان ذا النورين يعني ጥያቄ ሼኹ ተማሪውን እየጠየቀ ነው፣ ለማጠናከር ነው። ቀጥታ ከሚነግረው በጥያቄ መልኩ ሲሆን የበለጠ ልብ ይለዋል። እንዲሁም ያለውን ዒልም ግንዛቤም ለማወቅ ያህል ነው። يا أبا عبد الرحمن لم سمي عثمان ذا النورين ዑስማን ዘኑረይን ዙኑረይን ተብሎ የተጠራበት ሰበብ ለምንድን ነው ብሎ ጠየቀው። ዙኑረይን የሁለት ኑሮች ባልተቤት ማለት ነው። قال قلت لا والله ما أدري والله ما أدري አላቅም ብለዋል። ይህ የሚያሳየው ሰው የሚያውቅ ከሆነ ያውቃል ይናገራል፣ ካልሆነ لا أدري أو والله أعلم ይላል። لا أدري نصف العلم قاله الشعبي. قال لم يجمع بين ابنتي نبي إلا عثمان رضي الله عنه። ምክንያቱም لم يجمع አልሰበሰበም بين ابنتي نبي የአንድ ነቢይ ሁለት ልጆችን የሰበሰበ ያገባ የለም ለማለት ነው። የሰበሰበ አንድ ላይ ሳይሆን በተለያየም ጊዜ ቢሆን ያገባ የለም إلا عثمان رضي الله عنه حسن إلى حسين። ስለዚህ ዘኑረይን أو ዙኑረይን የተባለበት ሰበብ የነቢዩ ሰለላሁ ዐለይሂ ወሰለም ሁለት ልጆችን ስላገባ። قال باب مواساة عثمان رضي الله عنه مواساة ማገዙ ማለት ነው። ማገዙ መተባበሩ ዑስማን ረዲየላሁ ዐንሁ ዑስማን ነብዩ ሰለላሁ ዐለይሂ ወሰለም ማገዙ ለነብዩ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም بماله በገንዘቡ ነብዩ ሰለላሁ ዐለይሂ ወሰለም መርዳቱ ማገዙ ከነብዩ ሰለላሁ ዐለይሂ ወሰለም ጎን መቆሙ በተቸገሩበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም ቀልባቸው ያሰበው ነገር ላይ ለማሟላት ይቆም ነበር። بماله በገንዘቡ وتجهيزه ተጅሂዝህ ማዘጋጀቱ ጀሀዘ ማለት ሙሉ የሚያስፈልገውን ትጥቅ አዘጋጅተህ ማውጣት ማለት ነው። وتجهيزه لجيش العسرة وتجهيزه እንዲሁም ማዘጋጀቱ ተጅሂዝ ማድረጉ لجيش ለዛ ሰራዊት ነው። العسرة አይ የተቡክ ዘመቻ የነበረው ጀይሽ جيش العسرة ይባላል። ዑስራ የተቸጋገሩ ስለነበሩ አላህ ቁርአን ላይ ዑስራ ብሎ في ساعة العسرة በተቸጋገሩበት ሰዓት የሚያሳየው ሰደቃ ነፈቃ በላጭ የሚሆነው በተቸጋገርክበት ሰዓት በችግር ሰዓት ሲሆን የበለጠ አዕዘም ነው። አማ በተረፈ ያ ኸይርም ቢሆን ግን እንደተቸገረ ሰዓት አይደለም። قال النبي صلى الله عليه وسلم ما أفضل الصدقة حديث أبي هريرة في الصحيحين ከሰደቃ በላጩ የቱ ነው ተብለው ሲጠየቁ قال أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى ولا تمهل حتى إذا بلغت الحلقوم قلت لفلان كذا ولفلان كذا وقد كان لفلان። ነቢዩ صلى الله عليه وسلم ከሰደቃ በላጩ የቱ ነው ተብሎ ሲጠየቁ አንተ ሰደቀ ሰደቃ ልታወጣ ነው አሉት። وأنت صحيح ጤነኛ ሆነህ ሳል በጤንነት እያለ አንተ ብሩን ትፈልገዋለህ፣ ብዙ ነገር ታለምበታለህ፣ ፈላጊ ነህ አንተ ወደሱ ወደ ገንዘቡ። صحيح شحيح شحيح የምሳስትበት ሰዓት ላይ ትሳስታለህ፣ ይሄን ስራ ነው ይሄን ላመቻች ነው ብለህ የምታስበው ሰዓት ነው። ولا تمهل አታዘገይም። حتى إذا بلغت الحلقوم ልክ ሩህ ነፍስያ ጉሮሮ እስክደርስ አታዘገይ አሉት። قلت لفلان كذا ለከሌ ይሄን ስጡት፣ ይሄን ወስያ ጽፌያለሁ፣ ይሄን ወቅፍ አድርጌያለሁ፣ ይሄን أصلا وقد كان لفلان የከሌ ሆኗል እኮ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኒ ሞት አፋፍ ላይ ከደረስኩ أصلا ሰው ሊወርሰው ነው። ያኔ ሰደቃ አይደለም። ሰደቃው ይቻላል አይቻልም ገደብ አለው፣ ልክ አለው፣ ማይቻል አለም ይቻላል። ግን በላጩ ግን አንተ ወደዛ ነገር ፈላጊ ሆነ እየከበደ ነፍስያን አሸንፈ የምታወጣው። ጀይሽ الዑስራ ያ ጀይሽ الዑስራ ላይ ነብዩ ሰለላሁ ተቸጋገሩ። ሩቅ ነው የሚሄዱት፣ ተቡክ ሻም ሀገር ነው የሚሄዱት። ሰራዊቱ ብዙ ነው፣ 30 ሺህ ተብሏል በትንሹ እስከ 70 ሺህ። ነብዩ ሰለላሁ ዐለይሂ ወሰለም እነዛ መሳኪን ፉቀራዎች አህለ ሱፋ በምን ይጓጓዛሉ? ነብዩ ሰለላሁ ከነብዩ ሰለላሁ ወደ ኋላ መቅረት ይከብዳቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ተለይተው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ተሸክመው አሁን ለነሱ መጓጓዣ የሚሰጡት አልነበራቸው። ያ ስለነበረ ተቡክ ለየት ያለ ትርጉም ነበረው። ነብዩ ሰለላሁ ዐለይሂ ወሰለም من جهز جيش العسرة فله الجنة አሉ። ይሄን ሰራዊት ያዘጋጀ ሰው ጀነት አለለት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያኔ ዑስማን ረዲየላሁ ዐንሁ ሄዶ አዘጋጀ። ያኔ 1000 መጓጓዣ ያ ጀማ 1000 ግመል 1000 ግመል አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ከገንዘብ ስንትና ስንት ዲናር አምጥቶ እነዛን መጓጓዣዎች ሁሉንም ሙሉ لم يترك خطامها ولا زمامها عقال ማሰሪያዋ ራሱ ገመዷ ሳትቀር ልጓማ ሳይቀር ሁሉንም አሟልቶ አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ሰጣቸው። ما ضر عثمان ما عمل بعد اليوم አሉ። ዑስማን ካሁን በኋላ የሚሰራው አይጎዳውም አሉ። قال عن عبد الرحمن بن سمرة قال جاء عثمان بن عفان رضي الله عنه النبي صلى الله عليه وسلم في غزوة تبوك የተቡክ ዘመቻ ሊወጡ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም መጣ። وفي كمه كم ማለት እጀታው ላይ ነው። ከልብስ የሚተርፈው እጀታ የሚሸፍነው ኩም ይባላል። የተፈለገበት አይ በእጁ ይዟል ማለት ነው፣ ሰትሮ ይዟል። 1000 دينار 1000 ዲናር አለ። ያኔ 1000 ዲናር አንድ ዲናር ሶስት በግ ይገዛበታል። ወይ ሶስት አራት አምስት በግ ትገዛለህ። ያኔ ብሩ በጣም ብዙ ብር ነው ማለት ነው። وفي كمه 1000 دينار 1000 ዲናር አይ ወርቅ ነው አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም ሰጣቸው። فصبها አፈሰሰው ያንን ነገር በተነው። في حجر النبي صلى الله عليه وسلم የነብዩ ሰለላሁ ዐለይሂ ወሰለም ታፋ ላይ አምጥቶ አስቀመጠው፣ አሳረፈው፣ እዛ ላይ በተነው ሰጣቸው። ثم ولى ከዛ ጀርባውን ሰጥቶ ሄደ። قال عبد الرحمن ብን ሰሙራ ምን አለ? ይሄን ሲመሰክር ያየውን فرأيت النبي صلى الله عليه وسلم አየኋቸዋል። يقلبها بيده يقلبها ሲገለባብጣት ነብዩ ሰለላሁ ዐለይሂ ገለባብጠው ሲያዩት ማለት بيده በእጃቸው في حجره ታፋቸው ላይ ገለባብጠው እያዩት አይ ተገርመው ካደረገው ከቸርነቱ ከነፈቃው ሰጥቶ ሄደ። ያንን ታፋቸው ላይ የገለባበጡ ነብዩ ሰለላሁ ዐለይሂ ወሰለም ويقول ይላሉ ما ضر عثمان ما فعل بعدها أبدا ما ضر عثمان ዑስማንን አልጎዳውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ما فعل بعدها ከዚች በኋላ የሰራው أبدا ፈጽሞ እስከ መጨረሻው አይጎዳውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። መሰከሩለት በጀነት ማለት ነው። ከአሁን በኋላ የሚሰራው አይጎዳውም ማለት። قال عن الأحنف بن قيس قال حسن رواه الآجري وأحمد والترمذي. قال عن الأحنف بن قيس قال أحنف بن قيس ይህም الظاهر ይመጣል በሌላም መልኩ ማለት ግመሎቹ ይጠቀሳል። طيب نعم ይመጣል ቀጣዩ። عن الأحنف بن قيس أحنف بن قيس التميمي የበኑ ተሚም ሰይድ ነበረ። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ነበረ ሰልመዋል። ነቢዩ ሰለላሁ ዐለይሂ ወሰለም አልተገናኛቸው።
عن الأحنف بن قيس قال نشد عثمان بن عفان። نشد سأل ማለት ነው። نشد هو السؤال برفع الصوت نشدتك نشد ማለት ጠየቀ ማለት ነው። ይሄ መች ነው? ዑስማን ብን አፋን ረዲየላሁ ዐንሁ ያኔ ኸዋሪጆች መጥተው ያገቱት ሰዓት ላይ ሰሃቦችን ነው ይሄን የሚለው፣ በተለይ ትልቅ ሰሃቦችን ዓሊ፣ ዑስማን፣ ጠልሐ ማለት ዓሊ፣ ጠልሐ፣ ዙበይር፣ ሰዓድ ብን አቢ ወቃስ እነዚህን ዑስማን እንዲህ ብሎ ጠየቃቸው። قال نشد عثمان بن عفان رضي الله عليا وطلحة والزبير وسعد رضي الله እነዚህን ትልልቅ ሰሃቦችን ጠየቃቸው ዑስማን። هل تعلمون ታውቃላችሁ ወይ አላቸው። እነሱን እየጠየቀ ነው፣ ለነዛ ነው የሚያሰማው ለኸዋሪጆች። أن رسول الله قال ነብዩ ሰለላሁ ማለታቸው يوم جيش العسرة جيش العسرة ያ የተቸጋገረው ሰራዊት በዛን ቀን ማለቱን ታውቃላችሁ ወይ? من جهزها ያዘጋጀው جيش العسرة غفر الله له አላህ ወንጀሉን ያብስለት ብለው ማለታቸውን ታውቃላችሁ ወይ? فجهزتهم አዘጋጀሁት ሰራዊቱን በሙሉ حتى ما يفقدون حتى እስከማይጎላቸው ድረስ ነው፣ እስከማያጡ ድረስ። ኺጣም ልጓም ነው፣ አፍ ላይ የሚደረገው የሚታሰረው ማሰሪያዋ ነው። ወላ عقالا عقال ገመድ ነው። አይ ሰውነቱ ላይ ጭነት ሌላው የሚታሰርበት عقال حبل ነው። ምንም ገመድም ልጓም ሳላጎል ሙሉ ያንን جيش غفر الله له ያሉበትን ነብዩ ሰለላሁ ዐለይሂ ወሰለም ማዘጋጀቴን ታውቃላችሁ አላቸው። قال هل تعلمون ታውቃላችሁስ ወይ أن رسول الله صلى قال ነብዩ ሰለላሁ ዐለይሂ ማለታቸው من يشتري بئر رومة فيجعلها سقاية للمسلمين غفر الله له። من يشتري የሚገዛ ማን ነው አሉ ነብዩ ሰለላሁ ዐለይሂ بئر رومة የሩማን ምንጭ ማለት ነው። ብዕር ነው፣ የሰው ነበር፣ የይሁዶች ነበር። ጉድጓድ ነው፣ የሚፈልቅ ውሃ አለው፣ ንጹህ ውሃ ነው፣ عذب ነው። ማንኛውም ሰው ከዛ ምንጭ መጠጣት የሚችለው ከዛ የሚጠቃቀመው ብር ከፍሎ ነው። ያኔ በሽያጭ ነበር። ሙስሊሞች ደግሞ ነብዩ ሰለላሁ ወደ መዲና ሲመጡ የሚጠቃቀሙበት አልነበራቸውም። በተለይ ከፊሎች ምስኪን ናቸው፣ ይቸገሩ ነበር የሚጠጡት። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ምንጭ ገዝቶ አው ይሄን ብዕር ገዝቶ عام አድርጎ ለሁሉም እንዲጠቃቀሙት ያደረገ አሉ ነብዩ ሰለላሁ ዐለይሂ ወሰለም ጀነት አለለት አሉ። እንዲገዛ ፈለጉ፣ ሁሉም እንዲጠቃቀም ሁሉም እንዳይቸጋገር ነብዩ ሰለላሁ ዐለይሂ ወሰለም ፈልገው ነው። ዑስማን ገዛ። قال من يشتري بئر رومة ሩማ ስሟ ነው የተባለችዋን የኩሬ ውሃ ምንጭ قال فيجعلها سقاية للمسلمين ለሙስሊሞች መጠጫ የሚያደርጋት غفر الله له አላህ ወንጀሉን አበሰለት። እየተረጋገጠ ነው፣ ያብስለታል ሳይሆን አበሰለታል። ይሄን ያደረገ قال فابتعتها ገዛኋት አለ። ثم ذكرتها لرسول ከዛ ለነብዩ ሰለላሁ ነገርኳቸው፣ አወሳሁላቸው ያቺን ብዕር ገዝቻታለሁ ብሎ ምን ላደርግ ብሎ ነብዩ ሰለላሁ ሲያማክር فقال ብሎ አሉት ነብዩ ሰለላሁ اجعلها سقاية للمسلمين وأجرها لك اجعلها አድርጋት አለ ነብዩ ሰለላሁ سقاية للمسلمين ለሙስሊሞች መጠጫ አድርገህ ልቀቀው፣ ሁሉም ይጠቃቀም። وأجرها لك አጅሯ ምንድነው? لك الجنة غفر الله لك ለአንተ ነው አጅሩ። በሌላው لك دلو مثل دلاء المسلمين አንተም እንደ ሙስሊሞች አንድ ሰው ነህ ትጠቀማለህ ከሱ አሉ። የሚያሳይ ወቅፍ የሚያረግ ሰው የሆነን ነገር ወቅፉን አድርጎ ከዚያ በኋላ እንደ ማንኛውም ሰው ከዛ ወቅፍ ተጠቃሚ ቢሆን እሱ ችግር የለውም። ሰደቃው ላይ ተመለሰ አው ያወጣውን ሰደቃ ወሰደ አይባልም። ለምሳሌ መስጂድ ሰደቃ አደረገ፣ ከዚያ በኋላ ገብቶ ይሰግዳል፣ ችግር የለውም። አው ደግሞ የሆነ ቦታ ላይ ሰዎች ይቸጋገሩ ነበር፣ የውሃ አወጣ፣ አዘጋጀ፣ ቆፈረና ከዛ ተጠቃቀሙ አለ። እሱም ቤተሰቦቹም ከዛ ቢጠቃቀሙ ችግር የለም፣ ሸርጡ ነው። ዑስማን ረዲየላሁ ዐንሁ በሮማ ገዝቶ عام አደረገው። ከዚያ በኋላ እሱ እንደ ማንኛውም ሰው ከዛ ይጠቀማል፣ ችግር የለም። ብዙ አይነት ወቅፍ አለ። ቀጣይ የሆነ ሰደቃ እንደዚህ አይነቱ አጅሩ ዐዚም ነው። ተምር ነበረ ዑመር ረዲየላሁ ዐንሁ ሰደቃ ሊያወጣው ሲፈልግ قال النبي صلى الله عليه وسلم إن شئت حبست أصلها وتصدقت بثمرها አስሉን ያዝና ወቅፍ ይሁን ማለት ነው። በየጊዜው የሚያወጣው ብቻ ለምስኪኖች ይሆናል። ይሄ ወቅፍ ሙሐበስ ይባላል። የቆየ እዛው ይሆናል። ምርቱ ብቻ በየዓመቱ ለምስኪን ይከፋፈላል። ይሻላል አንዳንድ ከምሰጣቸው። قال اجعلها سقاية للمسلمين وأجرها لك قالوا اللهم نعم አው نعم አሉ። እነማን ናቸው? አሊ፣ ዙበይር፣ ጠልሐ እነሱ ማለት ነው። ሰዓድ አው በአላህ እንምላለን ሰምተናል ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ብለዋል። قالوا اللهم نعم قال فنشدتكم بالله እንዲሁም በአላህ ጠይቃችኋለሁ።
هل تعلمون أن رسول الله صلى الله عليه وسلم قال፣ ነብዩ صلى الله عليه ማለታቸውን ሰምታችኋል ወይ አላቸው። من يشتري بيتا ቤቱን የሚገዛ አሉ ነብዩ صلى الله عليه وسلم فزاده في المسجد መስጂድ ላይ የሚጨምረው ሰው غفر الله له አላህ ወንጀሉን ያብስለታል። ضاق المسجد بأهله የነብዩ صلى الله عليه መስጂድ ጠበበ። ሰው እየሰፋ እስልምና እየተሰራጨ የሰለሙ ተሰደው እየመጡ መስጂዱ ጠበበ። ያኔ ከጎን የነበሩ ቤቶች ነበሩ። የተሰራበት ቤት የሰው ቤት አጠገብ ነው መስጂዱ የተሰራበት። እነዚህም ቤቶች ገዝቶ ከመስጂድ የሚያስገባቸው ሰው አላህ ወንጀሉን ያብስለታል ነው ይስላስ። ከዛ ዑመር ገዝቶ ጨመረው። قال فابتعته ገዛሁት ثم ذكرت ذلك له ከዛ ለነብዩ ሰው ስጠቅስላቸው فقال ብሎ አለ زده في المسجد وأجره لك መስጂድ ላይ ጨምረው ከመስጂድ አድርገው አጅሩ ላንተ አሉት ነብዩ ሰለላሁ ዐለይሂ قال ففعلت ذلك ይሄን አደረግኩኝ አታቁም ወይ ይሄን አለ። قالوا اللهم نعم አዎ እናውቃለን አድርገሃል አሉ ትልቅ ሰሃቦች ረዲየላሁ ዐንሁ። ይህ የሚያሳየው ፈድሉን ደረጃውን ያውቁለት ነበር። አሊ፣ ዙበይር፣ ጠልሐ፣ ሰዓድ ሁሉም። ለዛ ነው ዑመር ረዲየላሁ ዐንሁ ስድስቱ መሃል ሹራ አድርጎት ጉዳዩን ሲሄድ አብዱራህማን ብን ዐውፍ ስድስቱን ጉዳያችሁን ወደ ሶስት መልሱ አላቸው። ስድስቱን ወደ ሶስት መልሱ፣ ምክንያቱም ስድስት መሃል ከማየት ከዚያ መሹራ አረጉና ሁለት ሁለት ቁጭ አሉና ስድስቱ ጉዳያቸውን ወደ ሶስት መለሱ። ጠልሐ አው ዙበይር አሊን ወክያለሁ አለ። ጠልሐ ዑስማንን ብለው ወጡ። ሰዓድ ብን ወቃስ አብዱራህማን ብን ዐውፍን አሁን እንደዛ። ከዛ ማን ቀረ ማለት ነው? አሁን ዑስማን፣ አሊና አብዱራህማን ብን ዐውፍ ቀሩ። አብዱራህማን ብን ዐውፍ ሌላ ነገር አመጣ። ከእናንተ አንደኛችሁ ራሱን ያንሳና ከዚህ ጉዳይ ፈራጅ እናደርገዋል። ከኔና ከጓደኛ አይቶ አማክሮ የሚያማክረውን ሳሊሆችን አማክሮ ወደ አላህ የሚያቃርበውን ለዚህ ሰው ተገቢ የሆነውን አማና ሊያስቀምጥ እንወክለው። ካልሆነ ደግሞ እኔን ስጡኝ፣ እኔ ራሴን ላንሳ ከዚህ ጉዳይ ፈራጅ አድርጉኝ ሲላቸው ፈራጅ አድርገንሃል አሉት። ተመልከቱ፣ ፍቅህ ዒልም ኹሱማ የለም ምን የለም ደግሞ ጣጣ ለመሸከም ነው የምትጨቅ። ከዚያ በኋላ አብዱራህማን ብን ዐውፍ ረዲየላሁ ዐንሁ 3 ቀን ፈጀበት፣ አይተኛም ነበር። ዓሊን ይዞ ሙባያ አደረገ። ቃል ግባ አንተ ላለህ ያለህ ደረጃ ያለህ ከነብዩ ሰለላሁ ዐለይሂ ወሰለም አማችነት ያጎት ልጅ ነህ፣ ከነብዩ ሰለላሁ ዐለይሂ ወሰለም እስልምና ላይ ቀዳሚነት ያለህ ደረጃ ይሄ ብሎ ጠቀሰለትና እዚህ ጉዳይ ላይ ከተቀመጥክ አላህን ፈርተህ በአግባብ እንደምታስተዳድር ቃል ግባ። ዑስማንም ካደረግኩኝ ትሰማለህ፣ ትታዘዛለህ። እሺ ብሎ ቃል ገባ። ዑስማንንም እንደዛው አለው። ከዚያ በኋላ ሄዶ ይቀመጥ ነበር፣ ያማክራል ትልልቅ ሰሃቦችን፣ ትልልቅ ሰዎችን፣ ሴቶችን፣ ሁሉም ራእይ አለው መካሪ ነው ብሎ ያሰበውን ሰው ሩበማ ማታ ግማሽ ሌሊት ከሄደ በኋላ ሚስወርን መጥቶ ይጠራውና ሂድና እነ ሳዕድ ብን አቢ ወቃስ እከሌን ጥራልኝ ይለዋል። ከግማሽ ሌሊት በኋላ የሙስሊሞች ጉዳይ ነው። ከዚያ በኋላ አማክሮ መጣና ለዓሊ እንዲህ አለው፣ يا علي لا تجعل في نفسك سبيلا فإني رأيت الناس ما يعدلون بعثمان أحدا። ምንም ነገር እንዳይሰማህ እኔ ሰዎችን ሳማክር እንደ ዑስማን የሚያደርጉትን አላገኘሁም አለ። ደረጃ የታወቀ ነው። በዑስማን የሚመዝኑትን አላገኘሁም ብሎ እጅን አምጣ ብሎ ሙባያ ያደረገው አሊ ሙባያ ያደረገው እዛ ሁሉም ሰው ሙባያ ያደረገው። ተመልከቱ ሰላም። ለዛ ነው ይህ ጉዳይ ወደ አህል الحل والعقد እነዛ የጉዳይ ባልተቤት የሆኑ ዑለማዎች፣ በሳል ሰዎች፣ ሽማግሌዎች፣ ነገር የሞከሩ ዲናቸው አላህ መፍራታቸው የሚታወቁ ሰዎች ወደ እነሱ ነው የሚመለሰው። እነሱ ናቸው የሚማከሩት። የእነሱ ንግግር ነው የሚሰማው። በእነሱ መሹራ ነው የሚካሄደው እንጂ ለሁሉም ሰው አይደለም። ለሰፊሁም፣ ለሴቱም፣ መንገድ ላይ ላለው ለሁሉም አይ አንድ አይደለም። ወንድና ሴት፣ ዓለምና ጃሂል፣ ዓቂልና ለሁሉም ድምጽ ተሰብስቦ ብቻ እነሱ የፈለጉት አይደረግም። በተለይ ምድር ላይ ያሉት አብዛኛው ሰዎች እነማን ናቸው? ፋሲቆች ናቸው፣ ፋጅር፣ ሰፊዎች። ለዛ ነው በዚህ መልኩ የመጣ ሳሌሕ አታገኝም። በዛ ሰዎች በሚፈልጉት መልኩ አሁን ባለው መልኩ ማለት ነው። አው በድምጽ ብልጫ ግን አህል الحل والعقد ለሙስሊሞች የሚሆነውን ለዛ ሀገር የሚሆነውን አይተው ያስቀምጣል። አሻሂድ የዑስማን ፈድል ነው። ሌላኛው የምንጠቀመው ከዚህ አንድ ሰው አላህ የሰጠውን ደረጃ ኸይር ነገር ማውሳት ይቻልለታል ለመስለሃ እንዳሰልፍ ነው። አላህ የዋለለው ውለታ ነብዩ ሰለላሁ ዐለይሂ እንዲህ አላሉኝም ወይ በጀነት አልመሰከሩልኝም ወይ ወንጀሉ ታበሰለት አላሉም ወይ? ይሄን ታውቃላችሁ አታውቁም? ያኔ ሐቅ የላቸውም ነው።
እነዚህ ምን ሐቅ አላቸው ነው? ሰሙ፣ ግን وما تغني الآيات والنذر عن قوم لا يؤمنون። قال باب إخبار النبي صلى الله عليه وسلم ሌላው ትሩፋቱ ነብዩ ሰለላሁ ዐለይሂ መንገራቸው بفتن كائنة بفتن ስለ ፊትናዎች كائنة የሚከሰቱ የሚገኙ ይሆኑ ይከሰታሉ ፊትናዎች ከኔ በኋላ ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። وأن عثمان رضي الله عنه ዑስማንና وأصحابه የዑስማን ባልደረቦች منها ከዛች ከነዛ ፊትናዎች براء የጠሩ መሆናቸውን ነገሩ። ፊትና እንደሚከሰት ቅርብ በሆነ መልኩ ፊትናዎች ዑስማንና ከሱ ጋር ያሉት ባልደረቦቹ የጠሩ ናቸው። ዑስማንና أصحابه እነማን ናቸው? أصحابه الصحابة ባልደረቦች የነብዩ ሰለላሁ ባልደረቦች ነበሩ። እነዛ ከነዛ ፊትናዎች የጠሩ ናቸው። ማን ነው ታዲያ ያቀጣጠለው? ሙናፊቆች፣ ኸዋሪጆች፣ አህለል ቢድዓ ከዚያ በኋላ መጥተው የሚዋኙት ዛሬም በዚህ ፊትና ላይ ወደቋል። አላህ ከዛ ነገር አጥርቷቸው ሲያበቃ መጥተው በምላሳቸው ግን ከዛ አይጠሩም። ከሰሃቦችን ከፍ ዝቅ ያደርጋሉ። አንዱን ደግፈው አንዱን አነውረው። ዑመር ብን አብዱልአዚዝ ሰሃቦች መሃል ስለተከሰተው ስለነዚህ ፊትና ሲጠየቅ فقال تلك دماء طهر الله منها سيوفنا فلا نريد أن ندخل فيها بألسنتنا أو نحو ذلك። እኛ ያ ደም ነው ሰይፋችንን አላህ ከሱ ጠብቆታል። አይ በእጃችን በሰይፋችን ያልገባንበት ፊትና ነው፣ በምላሳችን አንገባበትም። ይሄ ነው አላህ ሐላቸውን የጠቀሰው። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم። በኋላ የሚመጡት ሳሊሆች ይሄንን ነው የሚሉት። ዱዓ ያደርጉላቸዋል። ቂም አይቋጥሩም እነሱ ላይ። ከዚህም ነገር በአላህ ይጠበቃሉ። ለዛ ነው አይሻ ያለችው ይሄን የቁርአን አያ ጠቀሰችና أمروا أن يستغفروا لهم فسبوهم አለች። አላህ ያዘዛቸው እኛን አላህ ያዘዘን ለነሱ እስትግፋር ልናደርግ ዱዓ ልናደርግ رضي الله عنهم غفر الله لهم تلك أمة قد خلت لها ما كسبت وعليها ما اكتسبت እንድንል ነው እንጂ እነሱ መሃል ገብተን ከፍ ዝቅ ልናረግ ልንሰድብ አይደለም። እነሱ ግን ይሳደባል። ተመልከቱ ይሄንን ሐዲስ አን አቡል አሽዓስ الصنعاني አቡል አሽዓስ الصنعاني የተባለው ታቢዒ رحمه الله قال أن خطباء قامت بالشام أن خطباء هكذا عندكم. نعم. قال أن خطباء قامت بالشام فيهم رجال من أصحاب رسول الله. أن خطباء خطباዎች خطبة አድራጊዎች መካሪዎች ለማለት ነው። قامت بالشام ሻም ላይ ቆሙ ተናገሩ። መች ነው ያኔ ማለት ነው አሊና ሙአዊያ መሃል የተከሰተው ነገር የተከሰተ ጊዜ ሻም ላይ የነበሩት ከሙአዊያ ጋር የነበሩት ማለት ሙአዊያም አለ። ሻም ላይ ሰዎች ተነሱና ተናገሩ። ኹጥባ አድራጊዎች ሰውን ቆመው መከሩ፣ አስታወሱ በነብዩ ሰለላሁ ዐለይሂ ሐዲስ فيهم ከነዛ መሃል ነበረ رجال من أصحاب رسول الله ከነብዩ ሰለላሁ ባልደረቦች ወንዶች ነበሩ። ከነብዩ ሰለላሁ ሰሃቦች ነበሩ። ከዛ መሃል ኹጥባ ካደረጉት አንደኛቸው فقام آخرهم መጨረሻ ላይ መጨረሻቸው አንዱ ተነሳ። رجل يقال له مرة بن كعب الصحابي رضي الله عنه የነዛ ኹጥባ አድራጊዎች መጨረሻ ላይ ሙረት ብን ከዕብ የተባለው ሰሃቢ ተነሳ። ይህ ሐዲስ የሙረት ብን ከዕብ ነው። جاء أيضا عن عبد الله بن حوالة አብዱላህ ብን ሐዋላም ከሱ መጥቷል ይጠቀሳል። ልክ ሙረት ብን ከዕብ ተነስቶ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ሲል እብነ ሐዋላ ቁጭ ብሎ ነበር። ብድግ ብሎ ተነሳና ሰምተሃል አንተ አለው። እኔም ነበርኩኝ ተካፍያለሁ ሰምቼዋለሁ አለ። የሁለቱም ሐዲስ ነው። አላ ኩልን ሻም ላይ ኹጥባ ካደረጉት ሙረት ብን ከዕብ የተባለው ሰሃቢ ረዲየላሁ ዐንሁ ምን አለ? فقال ብሎ አለ لولا شيء سمعته من رسول الله لولا شيء የሆነ ነገር ባይኖር ኖሮ አለ سمعته من رسول الله ከነብዩ ሰለላሁ ዐለይሂ ወሰለም የሰማሁት ما قمت አልነሳም ነበር አለ። እናንተ መሃል ልናገር ከእናንተ ጋር የቆምኩት የመጣሁት ከነብዩ ሰለላሁ ዐለይሂ ወሰለም የሰማሁት ነገር ስላለ ነው። فذكر فتنة فذكر أي النبي صلى الله عليه وسلم አወሱ አለ ፊትና የሚከሰተን ፊትና ጠቀሱ። ከሳቸው በኋላ የምትከሰተን ፊትና አወሱ። فقربها ማለት ነብዩ ሰለላሁ ዐለይሂ ወሰለም ቅርብ አረጓት። አይ ቅርብ ነች ብለው ገለጿት ማለት ቅርብ በሆነ መልኩ አይ ሩቅ የሆነ እንደ ደጃልን ፊትና አይደለም ከዛም በፊት ማለት ነው። አይ ከነብዩ ሰለላሁ በኋላ فمر رجل አንድ ሰው አለፈ። ነብዩ ሰለላሁ ስለዛ ፊትና እየተናገሩ ቅርብ የሆነች ፊትና እንዲህ ትከሰታለች፣ እንዲህ ይከሰታል፣ እንዲህ ይሆናል፣ እንዲህ ይገደላል፣ እንዲህ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው አለፈ ባጠገባቸው። ማን ይሁን ያ ያለፈው? فمر رجل አንድ ሰው አለፈ ባጠገባቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? هذا يومئذ على الهدى አሉ። هذا በዚህ ያለፈው ባጠገባቸው ያለፉ ነብዩ ሰለላሁ ዐለይሂ ወሰለም هذا ይህ አሉ يومئذ ያኔ ያቺ ፊትና ስትከሰት አሉ على الهدى ቀጥተኛው መንገድ ላይ ነው።
هذا وأصحابه على الحق በሌላው ሪዋያ እሱና ባልደረቦቹ ሐቅ ላይ ናቸው ብለው አመላከቱ። ያለፈውን ሰው ሰሃቦች የእርስ ጉጉት አላቸው፣ ሊያውቁት ይፈልጋሉ። ማን ነው ይህ? فقمت إليه ወደሱ ተነሳሁኝ አለ ሙረት ብን ከዓብ ብድግ ብዬ ተነሳዋል። فأقبلت عليه فأقبلت ማለት ዞር አረኩት፣ عليه በሱ بوجهي በፊታቸው يعني በፊቱ ማለት ነው። فأقبلت عليه ዞር አረኩት፣ عليه እሱን ይዞ بوجهي በፊቱ ፊቱን ዑስማንን ፊት ሄደና ያ ያለፈውን ሰው ነው ፊቱን ይዞ ወደ ነብዩ ሰለላሁ ዐለይሂ ወሰለም አዞረው እንዲህ ሊያሳያቸው ማለት ነው። هو هذا ይሄ ነው ሐቅ ላይ ነው ያኔ ፊትና ላይ ብለው ያሉን ብሎ አሳያቸው ለማረጋገጥ። فأقبلت على رسول الله صلى الله عليه وسلم بوجهي بوجه الرجل المار ፊቱን ሄጄ ያዝኩትና ፊቱን ወደ ነብዩ ሰለላሁ ዐለይሂ አቀጣጨሁኝና هو هذا ይህ ሰው ነው ብዬ አልኳቸው ለነብዩ ሰለላሁ ዐለይሂ ወሰለም። قال نعم አዎ አሉኝ አለ። فإذا هو عثمان بن عفان رضي الله ያ ባጠገባቸው ያለፈው ፊቱን አዙሮ ይሄ ነው ያላቸው ዑስማን ነው። እሱና ተከታይ ከሱ ጋር ያሉት ሁዳ ቀጥተኛው መንገድ ላይ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال صحيح رواه الآجري وأحمد وابن أبي شيبة። ስለዚህ ዑስማን ቀጥተኛው መንገድ ላይ ነበር። መዝሉም ሆኖ ነው ሐቀኛ ሆኖ ነው የሞተው። ምንም ሐቅ አልነበራቸውም፣ ሹብሃም የላቸው ሀዋ ስሜትን መከተል በሽታ እንጂ። قال باب إخبار النبي صلى الله عليه وسلم لعثمان رضي الله عنه أنه يقتل مظلوما። ቀጣዩ إخبار ነብዩ صلى الله عليه وسلم መንገራቸው ነብዩ صلى الله عليه وسلم ለዑስማን መንገራቸው رضي الله عنه أنه يقتل مظلوما أنه يقتل እንደሚገደል مظلوما ተበድሎ ያለ ሐቅ እንደሚገደል እንደነገሩት ያሳየው ሐዲስ። عن أبي موسى الأشعري رضي الله عنه አቡ ሙሳ አልአሽዓሪ ቡኻሪና ሙስሊም የዘገበው የታወቀ ሐዲሱ ነው። أن النبي صلى الله عليه وسلم دخل حائطا دخل ገቡ حائطا أي بستانا ማሳ የታጠረ ቦታን ገቡ ነብዩ صلى الله عليه وسلم ከዕለታት አንድ ቀን። وقال لي ብለው አሉኝ ለኔ احفظ الباب በሩን ጠብቅ አሉኝ። ይህ ሰበብ አለው። እሱም ቡኻሪ በዘገበው አቡ ሙሳ አልአሽዓሪ قال خرجت من البيت فتوضأت ثم خرجت من البيت فقلت لألزمن رسول الله صلى الله عليه وسلم اليوم። አንድ ቀን ቤት ውዱእ አድርጌ ወጣውና ከቤት ዛሬ ከነብዩ صلى الله عليه وسلم ጋር ውላለው አጥብቄ ይዛቸዋለሁ ብዬ ከቤት ወጣዋል። ወደ ቤታቸው ሲመጣ قال خرج متجها إلى بئر أريس አሪስ ወደ ተባለው ኩሬ ውሃ ቦታ ወደዛ ተቀጣጭተው ሄዱ ተባልኩኛል። ከዛ ተከትሏቸው ወጣ። ያንን ሐይጥ እስኪመጡ ድረስ ያ ማሳ መገቡ። እዛ ውስጥ ብዕር አሪስ የምትባል ኩሬ ነገር አለች። ወደዛ መጡ ነብዩ صلى الله عليه وسلم። በር አለው መግቢያው ሐይጡ። ነብዩ صلى الله عليه وسلم በሩን ጠብቅ አሉት። በሌላው قلت لأكونن بواب رسول الله ዛሬ ነብዩ صلى الله عليه وسلم በር ጠባቂ ይሆናሉ። بواب ይባላል በር የሚጠብቅ ማለት ነው። ነብዩ صلى الله عليه وسلم በሩን ጠብቅ አሉት። قال احفظ الباب فجاء رجل መጣ አንድ ሰው يستأذن ያስፈቀደ መጣና አንዱ በሩን አንኳኳ ያስፈቅዳል። يعني ነብዩ صلى الله عليه وسلم እዚህ መሆኑን አወቀ። እዚህ መሆናቸውን አውቆ አንድ ሰው መጣ። አቡ ሙሳ በውስጥ በኩል ቁጭ ብሏል፣ በሩን እየጠበቀ ነው። ሰው መጥቶ ያስፈቅዳል። فقال ብሎ አለ ያሳጥሮታል። ائذن له وبشره بالجنة ነብዩ صلى الله فقلت من هذا ማነህ ብዬ ጠየቅኩኝ አለ ቡኻሪ። فقال أبو بكر أبو بكر ነኝ አለ። مكانك ጠብቅ አለውና ወደ ነብዩ صلى الله عليه وسلم ሄዶ ነገራቸው። يستأذن أبو بكر አቡ በክር ያስፈቅዳል ብሎ ሲጠይቃቸው فقال ائذن له وبشره بالجنة አሉት። ነብዩ صلى الله عليه وسلم ائذن له وبشره ፍቀድለት በጀነት አበስረዋል። قال ائذن له وبشره بالجنة ፍቀድለት በጀነት አበስረው አሉት ነብዩ صلى الله عليه وسلم። فإذا أبو بكر ያ አቡ በክር ነበር። قال ثم جاء رجل آخر ከዛ ሌላ ሰው መጣ። يستأذن ያስፈቅዳል። አሁን ማን ነው ብሎ ሲጠይቀው ዑመር ብን አልኸጣብ ነው። ነብዩ صلى الله عليه وسلم ሄደው ሲነግራቸው ائذن له وبشره بالجنة አለ። ፍቀድለት በጀነት አበስረዋል። ነብዩ صلى الله عليه وسلم በጀነት ያበስሩታል። አቡ ሙሳ የወንድሙ ነገር መጣበት። ወንድሙ ውዱእ ሊያደርግ ትቼው ውዱእ እያደረገ ሊከተለኝ ትቼ ወጥቼ ነበራል። قال قلت إن كان فيك خير ستأتي ኸይር ካለብህ አሁን ይመጣል አልኩኛል። ወንድሙ يعني በጀነት ሊበሰር ፈለገ። ከዛ ሰው ባንኳኳ ቁጥር ሁላ ወንድሙ ይመስላል። ከዛ ዑመር ብን አልኸጣብ قال ائذن له وبشره بالجنة ፍቀድለት በጀነት አበስር። فإذا عمر بن الخطاب رضي الله ዑመር ብን አልኸጣብ ነብዩ صلى الله عليه وسلم አይለዩም። ከነብዩ صلى الله عليه وسلم ጋር ነው ውሏቸው። ነብዩ صلى الله عليه وسلم دخلت أنا وأبو بكر عمر እንደሚሉት። قال فإذا عمر بن الخطاب ثم جاء آخر يستأذن ከዛ ሌላ ሶስተኛ መጥቶ አስፈቀደ። አሁንም ጠየቀው ማነህ አለው። ከዛ ሄዶ ለነብዩ ሰለላሁ ዐለይሂ ወሰለም ዑስማን ነው አላቸው። فلبث رسول الله صلى الله عليه وسلم هنيهة فلبث رسول الله ቆዩ ነብዩ ሰለላሁ ዐለይሂ ወሰለም هنيهة የተወሰነ ጊዜ وقتا يسيرا ማለት ነው። هنيهة ትንሽ ቆዩ። قال ثم قال ሶስተኛው ላይ ለመፍቀድ ዑስማን ሲመጣ ሲያስፈቅድ ዑስማን መሆኑን ሲያውቁ እንደ አቡበክርና ዑመር ائذن له وبشره بالجنة አላሉትም። ትንሽ ቆዩና ثم قال ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ائذن له ፍቀድለት ይግባ፣ وبشره بالجنة በጀነት አበስረው بعد بلوى شديدة تصيبه بعد بلوى شديدة ستصيبه بعد ግን በኋላ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። بلوى شديدة ብርቱ የሆነ በላ ፊትና ከደረሰበት በኋላ شديدة በጣም ጠንካራ የሆነ በላ ይደርስበታል። ستصيبه ያቺ ከነካችው በኋላ በጀነት አበስረው። ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም በጀነት ያበስሩታል። ያ شديد የሆነው በላ شديد ነው እኮ የደረሰው። አሚር አልሙእሚኒን ይታረዳል። فذبحوه صبرا صبرا ሳይታገላቸው ሳይነሳ ወደነሱ ቁርአኑን እየቀራ በከፈተበት ገብተው አረዱት። شديد እኮ فسيكفيكهم الله وهو السميع العليم የሚለው ላይ ደግሞ ፈሰሰ። فسيكفيكهم الله አላህ መካ ይህ ዱንያ ነች። ምን ያህል ሊኖር ነው? ግን ሰብር አደረገ። አላህ Subhanahu Wa Ta'ala ጀነት አደረገለት። ያንን የአኺራን መረጠ። በሱ ሰበብ የሙስሊሞች ደም ተጠበቀ። ይመጣል። ይሄን ራሱ ይጠቅሳል። ቃለ وبشروا بالجنة بعد بلوى شديدة ستصيب شديدة በዚህ ሪዋያ ብርቱ የሆነ በላ ከደረሰበት በኋላ በጀነት አበስረው አይደርስበታል ጀነት አለ። قال فأذنت ለፈቀድኩለት فإذا عثمان بن عفان ከዛ ዑስማን ነው። በሌላው ሪዋያ መጥቶ ነገረው يبشرك بالجنة على بلوى تصيبك ነብዩ ሰለላሁ ዐለይሂ በጀነት ያበስሩሃል ከሚደርስብህ በላ ጋር። قال فقال اللهم صبرا أو الله المستعان اللهم صبرا صبر ስጠኝ صبر. قال صحيح رواه الآجري البخاري مسلم. باب ቀጣዩ ባብ ከዚህ ጋር ተያያዥነት አለው። بذل عثمان ዑስማን መስጠቱን ነው አሳልፎ መስጠቱ፣ دمه ደሙን መስጠቱ፣ دون أي በፊት ማለት ነው دماء المسلمين ከሙስሊሞች ደም በፊት የሙስሊሞች ደም ለመከላከል ለመጠበቅ ብሎ የራሱን ደም አሳልፎ መስጠቱ። وترك النصرة لنفسه وترك መተው النصرة መረዳትን لنفسه ለራሱ መከላከልን ለራሱ መረዳትን ለራሱ መታገዝን መተው ይቻልለት ነበር እኮ ቢከላከል፣ ግን የራሱን ደም ከሙስሊሞች ደም አስቀደመ። አስቀድሞ ሰጠ ማለት ነው። በሌላ አባባል የሙስሊሞችን ደም አስበልጦ ጠበቀ ማለት ነው። قال وترك النصرة لنفسه وهو يقدر رضي الله እሱ ይችላል መከላከል ይችላል። ሰሃቦች ናቸው በድር፣ ኡሁድ፣ ፋሪስ፣ ሮም የደረሱት ስንት እነዛ ያልቻሉ ያልቆሙ እኮ ነው ፊታቸው ላይ። ግን ፊትና ቦታ ሲሆን ግን እጃቸውን አጥፈው ቁጭ አሉ። ፊትና ነው ፊት ለፊታቸው ያለው ላኢላሃ ኢለላህ የሚል ሰው ነው፣ ትታሎ የመጣ ሰው ነው። ፊትና ላይ كن كخير ابني آدم ነብዩ ሰለላሁ ዐለይሂ ከአደም ልጆች ሁለቱ በላጩ ሁኑ። ማናቸው የአደም ልጆች? የአደም ሁለት ልጆች ሁለቱ የተገዳደሉት ያው በታወቀው ሀቤል ቃቤል በማባል ይህ ስም ደሊል የለውም። ያው እስራኤላውያን በሚቀመጠው ሁለት የአደም ልጆች ናቸው። አላህ ሱረቱል ማኢዳ ላይ የጠቀሰው واتل عليهم نبأ ابني آدم إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك قال إنما يتقبل الله من المتقين لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين فطوعت له نفسه قتل أخيه فقتله فأصبح من الخاسرين فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه قال يا ويلتى أعجزت أن أكون مثل هذا الغراب فأواري سوءة أخي فأصبح من النادمين። ሰደቃ ወጡ ሁለቱ፣ አንዱን አላህ ተቀበለ፣ ሁለተኛው ተመለሰበት። ከዚያ ሐሰድ ምቀኝነት ገላሃለሁ አለው። አላህ እኮ የሚቀበለው እሱን ከሚፈሩ አላህ ነው የተቀበለው። እጅህን ብዘረጋም ልገለኝ እኔ ወደ አንተ እጄን አልዘረጋም። ይሄ እኮ ያቀዘቅዝሃል። አንተ እኮ ገንፍለህ ብትመጣ ራሱ ሸይጣን ነፍስያ ቢሆን እኔ ግን መልስ አልሰጥህም። አንተ የምታየውን አድርግ ማለት ሰው እኮ ራሱ ግን እሱ ከነበረበት ሐሰድ ድንበር አለ ገደለው።
እዛ ነው شديد ነው፣ ሐቅ አልነበረውም። እስከ ቅያም ሰዓ የምትገደለው ነፍስ ከሁሉም ወንጀል ድርሻ አለው። لا تقتل نفس ظلما إلا كان على ابن آدم الأول كفل من دمها لأنه أول من سن القتل። አንድም ነፍስ ظልም አትገደልም ዱንያ ላይ የመጀመሪያው የአደም ልጅ ከወንጀሉ ቢሸከም እንጂ። ምክንያቱም እሱ ነው ይህን ያስተማረው፣ ገደለው። كن كخير ابن آدم ማለት እንደዛ ሆኗል። ፊትና ላይ ከተመጣ ቤትህ ከተገባብህ ሰይፍን ሰብረህ ቁጭ በል። فدق رأسه بحجر ነው። ስለ ፊትና ሲያስጠነቅቁ ነው። ፊትና ሐቅ ከባጥል ያልተረጋገጠበት የአላህ ከሊማ ከፍ እንድትሆን ላኢላሃ ኢለላህ ከፍ እንዲል ተደርጎ ያልቆመ ጂሃድ ሙስሊሞች ሁሉ ፊትና ይባላል። ይሄ ነው ፊትና። ግልጽ ሐቅ ያለበት አለ፣ በዛ ትቆማለህ። ሐቅና ባጥል የተመሳሰለበት አለ። ሐቀኛው ከባጥለኛው የማይለይበት ሁሉም በዛም በዚህም ያለው ላኢላሃ ኢለላህ ፊትና ነው። እዚህ ቦታ ላይ ጀግንነት አይሰራም። ጀግንነት ራስን መቆጣጠር ነው። ሰይፍን ስበር አሉት። አንደኛችሁ ቤቱ ከተገባበት አሉ ነብዩ ሰለላሁ ካልቻለ ሰይፉን ልብሱን ይጣል አሉ ነብዩ ሰለላሁ አይኑ ላይ ሽሽ። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ሰሓቢ የውም አልሐራ ላይ አህል ሻም መጥተው መዲናን ወረሩ። መውረራቸው እኮ ስህተት ነው እኮ ፊትና ነው እኮ ቢከላከሉ ይቻላል፣ ግን ፊትና ነው። ፊት ለፊቱም ያለው ሙስሊም ነው፣ ይሄ ሙስሊም ነው። የቂያማ ቀን እሱን ደም ተሸከመ። ይሄ ነው እኮ አቡ ሰዒድ አልኹድሪ መጥቶ ሲከተለው ያ ሻሚዩ ሮጠ። አቡ ሰዒድ አልኹድሪ ነው የሚሸሸው። ዋሻ ውስጥ ሄዶ ገባ። ተከትሎት መጣ። ዋሻው ሻሚዩ እያባረረ ከዛ ሰይፉን ዘሎ ዋሻ ውስጥ ሲገባ ሊገባ ሊዘል ሲል ሰይፉን መዘዘ። ከገባ ገላ ሊከላከል ነው። ከዚያ በኋላ ዘሎ ሻሚው ሲገባ ሰይፉን ወረወረና قال إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين። ሰይፉን ጣል ግደል ወደ አላህ መከሰ። فقال من أنت ነው። قال أبو سعيد صاحب رسول الله قال نعم። ትቶት ሄደ። ትቶት ሄደ። ሻሂድ ይሄ ፊትና ነው። ዑስማን ረዲየላሁ ዐንሁ እነዛ መከላከል አቅቷቸው አይደለም። የሰሃቦች ይመጣል አቋም 600 ያክል ከሰሃቦች ልጆች ዑስማን ቤት ነበረ ዳር። እሱ ነው ሂዱ ብሎ ያወጣቸው የሸኛቸው። እና መጀመሪያው ሼክ ልእስላም እንዳለው ኸዚላ ውርደት ተከስቷል። መደፈር አልነበረባቸው እዛ መዲና ውስጥ እንዴት ተደፈረ የሙስሊሞች ጀይሽ? በስራ እኮ ነው ያለው የሙስሊሞች ጀይሽ፣ ፋርስ፣ ሩም። ግን አላህ የቀደረው ነገር ነው። حصلت خذيلة ጂሃድ አልመጡም። خلاص የመጡት ሐጅ ለብሰው ነው፣ ኢህራም ለብሰው ነው፣ ሐጅ መስለው ነው። ሐጅ የሚወጣ ሰው ነው። ኢህራም ለብሰው መዲናን ዘይረ እንሂድ ብለው ሰይፋቸውን መዘዙ። ሰው ግማሹ ጂሃድ ላይ ነው ያለው፣ በስራ ግማሹ ሐጅ ወጥቷል። መዲና ራቁት። ያችን ክፍተት ተጠቀሙ። አላህ የወሰነው ነገር ነው። ከዛ በፊት ወይላ ሰሃቦች ለእያንዳንዱ ሲታይ የወደደ የለም የተካፈለም የለም ደሙ ላይ ሁሉም ረዲየላሁ ተዓላ ዐንሁም ይሄን ነገር ጠልተውታል። قال عن عائشة رضي الله ሻሂዱ ዑስማን ደሙን ደሜ ከሙስሊሞች ደም በፊት ብሎ አስቀድሞ ሰጠ ረዲየላሁ ዐንሁ። عن عائشة رضي الله عنها قالت قال لي رسول الله። ተመልከተ ይሄን ትልቅ ዐዚም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አሉኝ ከዕለታት አንድ ቀን ادعوا لي أو قال ادعوا لي بعض أصحابي ادعوا لي ጥሩልኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። بعض أصحابي ከፊል ባልደረቦቼን ጥሩልኛል፣ ከባልደረቦቼ እስቲ የሆነ ሰው ጥሩልኛል። ያኔ አንዳንዴ ሰው ጭንቀት ላይ ይሆናል፣ ሐሳብ ላይ ይሆናል፣ አው ታሞ ይሆናል። አጠገቡ ሰው ይፈልጋል፣ በተለይ የሚወደው ሰው ጓደኛውን። ነብዩ ሰለላሁ ዐለይሂ ወሰለም በዛ ሐል ላይ ነው እያሰቡ የሚከሰተውን ኡማቸውን ያ ነገር አስጨንቋቸው እስቲ ከፊል ከባልደረቦቼ ጥሩልኝ ብለዋል። قال قلت أدعو لك أبا بكر። እኔ አይሻ ታውቃለች። ወደ ነብዩ ሰለላሁ ዐለይሂ ወሰለም ተወዳጁ በላጩ ሰው ከነብዩ ሰለላሁ ዐለይሂ ወሰለም ወደ ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ነው። أدعو لك أبا بكر አቡበክርን ልጥራሎት ብላለች ለነብዩ ሰለላሁ ዐለይሂ ወሰለም። فسكت ዝም አለ። አይ አልፈለጉም፣ አቡበክርን አለ የፈለጉት። قال قلت أدعو لك عمر እሺ ዑመርን ልጥራሎት። قال فسكت ዝም አሉ ነብዩ ሰለላሁ ዐለይሂ ወሰለም። قلت أدعو لك ابن عمك عليا ያጎትህን ልጅ ዓልይን እሺ ልጥራለህ ብላለቻቸው ነብዩ ሰለላሁ ዐለይሂ ወሰለም። فسكت ዝም አሉ። قلت أدعو لك عثمان ዑስማንን ልጥራሎት ብላ ስትላቸው ለነብዩ ሰለላሁ ዐለይሂ ወሰለም قال ادعيه አው ጥሪው አላት ነብዩ ሰለላሁ ዐለይሂ ወሰለም። ዑስማንን ጥሪው። قال فجاء عثمان ዑስማን መጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ጠሩት። ለብቻው ነው ሊያናግሩት የፈለጉት። فقال لي هكذا فقال لي ብለው አሉኝ ነብዩ ሰለላሁ ዐለይሂ ወሰለም هكذا በእጅ ማለት ምን ማለት ነው? አይ አንቺ ዞር በይ ማለት ነው። قال فقال لي هكذا أي تنحي ዞር በይ ማለት ነው። አመላከቱ። قالت ብላለች። ዞር አለች ከዛ ቦታ ላይ። يقول لعثمان ዑስማንን ሲያናግሩት አያለው አለች። ነብዩ ሰለላሁ ዐለይሂ ወሰለም እያናገሩት ولونه يتغير ፊቱ ይቀያየራል። قال أو وجهه يتغير ፊቱ መልኩ እየተቀያየረ أو ፊቱ ሲቀያየር አየሁት አለች፣ አየዋለሁ አለች ራቅ ብዬ። قالت ብላለች። ዑስማን ነብዩ ሰለላሁ ዐለይሂ ለይተው የነገሩትን አደራ ያሉትን ሊያወጣ አልነበረም፣ ምስጢር ነው። ነብዩ ሰለላሁ ዐለይሂ ለምን ጠርተው አናገሩት? ለብቻ አደራ ነው የሚሉት። እንዲህ ይከሰትብሃል፣ እንዲህ ትሆናለህ፣ እንዲህ ፊቱ ይቀያየራል፣ ይከብደዋል። ከዚያ قالت فلما كان يوم الدار فلما كان ልክ ሲሆን يوم الدار ያ ዳር يوم الدار ይባላል። ተሰባስበው ኸዋሪጆች ድንበር ያለፉበት ዳር ቤት ውስጥ ማለት ያ يوم الدار ኸዋሪጆች የገደሉት ቀን ሲሆን አለች። قيل له ألا تقاتل ተባለ። አትጋደልም ወይ አትከላከልም ወይ? ይቻላል እኮ መከላከል ለነፍስያ እኮ ይቻላል። ድንበር አላፊ እሱ ነው የእሳት ተብሎ ሲባል فقال ብሎ አለ إن رسول الله صلى الله عليه وسلم የአላህ መልእክተኛ አለ። የዛሬ ስንት ዓመት? 20 ምናምን ዓመት عهد إلي عهدا አይ ዑስማን ይህን ሲናገር ማለት عهد إلي ለኔ ቃል ገብተዋል፣ عهدا ቃል ኪዳንን ሰጥተውኛል፣ ቃል ገብተውልኛል፣ ነግረውኛል ማለት ነው። وإني صابر نفسي እኔ ራሴን ለዛ ነገር አስታግሳለሁ አለ ዑስማን ረዲየላሁ ዐንሁ። ነብዩ ሰለላሁ ዐለይሂ ወሰለም ቃል የገቡልኝ ነገር አለ። ነብዩ ሰለላሁ ዐለይሂ ወሰለም የነገሩኝ ነገር አለ። አህድ ማለት ያ ነው፣ ቃል ኪዳን ማለት ነው። አይ ነብዩ ሰለላሁ ዐለይሂ ወሰለም ነግረውኛል። ነብዩ ሰለላሁ ዐለይሂ ወሰለም ሰብር አድርግ ጀነት አለልህ ብለውኛል። ስለዚህ ነግረውኛል። ወደ ለዛ ነገር ራሴን ተስቢር አደርጋለሁ፣ አልጋደልም። ሳይሆን رواه الآجري وأحمد والترمذي። طيب ጥያቄ አቡ አሊ አላህ ይጠብቅህና መንገድ ላይ ስትሄድ ሽፍታ መጥቶ ሊገልህ ሞከረ። በዚህን ጊዜ መከላከሉ ነው የሚሻለው ወይስ إني صابر نفسي ትላለህ? ይከላከላል። ናም ሌላ ማን ሰብር አድርጎ መገደሉ ነው የሚሻለው መከላከሉ ነው የሚሻለው? طيب ሸምስ መከላከል። طيب ዑስማን ለምን አልተከላከለም? መከላከል የሚሻል ከሆነ አደራስ አትከላከል ነው ያሉት። ሰብር እንዲያደርግ ጥሩ። ግን ነብዩ ሰለላሁ ዐለይሂ ወሰለም አትከላከል አላሉትም። ናም ናም ልዩነቱ ይሄ ነው يا اخوان። አሁን ይሄ ፊትና ነው። ያኒ አንድ ሰው መጥቶ ድንበር ሊያልፍብህ ሲል ነብዩ ሰለላሁ ዐለይሂ ወሰለም قتل دون ገንዘብ ሊወስድ ሲል አልሰጠህም ትለዋለህ። ከተጋደለ ተጋደለ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከገደለህ የጀነት ነህ፣ ከገደልከ እሳት ነው እሱ هو الباغي። طيب ይሄ ግን የሚለየው ምንድነው? ፊትና ነው። ዑስማን ረዲየላሁ ዐንሁ ሲጋደል አንድ ሰው ነው የሚከላከለው፣ ሁለት ሰው ነው የሚከላከለው፣ ሶስት ሰው ነው የሚከላከለው። ሙስሊም ነው በዚህ በኩል ያሉት በዚህም በኩል ያሉት ፊትና ነው። ይሄ ነው ፊትና የሚባለው። ዑለማዎች ሌላ መሳላ ያስቀምጣሉ። እሱም አንድ ሰው ሰብር ማድረጉ ነው የሚሻለው መከላከሉ ነው የሚሻለው? يقال كل شيء بحسبه በቦታው ነው። መከላከል የሚሻልበት አለ፣ በል ግድ የሚልበት አለ። መከላከል ግድ የሚልበት እጅ መስጠት ያሌለበት እሱም የክብር ነገር ከሆነ የክብር ነገር ከሆነ አስብር አትልም። መጥቶ ባለቤትህን ድንበር ሊያልፍበት ነሰላሁ العافية። ያኒ ስትሄድ አሁን መጥቶ ባለቤትህ ድንበር ላልፍበት ነው አለ። ከዛ አስብር ነው የምትለው። ምንድነው አስብር የምትለው? ሞታህ ነው። عرض ነገር ላይ ይሄ እዚህ ቦታ ላይ መከላከል ነው ያለበት እስከ መጨረሻው ባለህ ጊዜ እስከ መጨረሻው عرض ነው ትጨርሳለህ። ሌላ ሰው መጥቶ ነፍስያን ሊገል ላጠፋህ ነው። እዚህ ቦታ ላይ ዑለማዎች ይህ ሰው በተለይ ቦታ ያለው ዓሊም አው ደግሞ መቆየቱ መከላከል አማራጮችን አግኝቶ መቆየቱ የበለጠ ለሙስሊሞቹ መስለሃና ቦታ ያለው ከሆነ መከላከሉ ይሻላል። ከዛ በተቃራኒ ከሆነ ወተከላክሎም ብዙ ፋይዳ የሌለው ከሆነ ሰብር ማድረግ የሚችል ከሆነ ከክብር ጋር ያልተያያዘ ነገር ከሆነ እዚህ ቦታ ላይ ሰብር ማድረጉ ይሻላል ይችላል። ለሁኔታው ይመለሳል ማለት መከላከል የሚለው ነገር። قال عن ابن عمر رضي الله عنه أن عثمان رضي الله عنه أصبح يحدث الناس. ابن عمر በጠቀሰው ዑስማን رضي الله عنه አነጋ أصبح يحدث الناس ሰዎችን ተሐዲስ እያደረገ የነገረ فقال ብለዋል። አያን ቀን ማለት ነው የታገደበት ዳር የውም ዳር የሚባለው በዛ ቀን ላይ ሰዎችን ተነስቶ ሐዲስ ይነግራቸው አው ይነግራቸው ጀመር፣ ያወራቸው ጀመር።
فقال ብለዋል፣ رأيت النبي صلى الله عليه وسلم أي في المنام፣ ነቢዩን صلى الله عليه وسلم ማታ አይቻቸዋለሁ በህልሜ አለ። فقال ብለው አሉኝ፣ يا عثمان أفطر عندنا الليلة፣ يا عثمان ዑስማን ሆይ አሉኝ አለ ነብዩ፣ أفطر عندنا الليلة፣ ዛሬ ምሽት እኛ ጋር አፍጥር አሉኝ አለ። እኛ ጋር ብታፈጥርስ አሉኝ አለ። ለዛ ነው እንዲህ ብለውኛል። ለሚገደል አውቀዋል። በዛን ቀን ጾመኛ ሆኖ አለ ከነቢዩ صلى الله عليه وسلم ጋር አፈጥራለሁ። ምሽት ላይ ገብተው ገደሉት። قال فأصبح صائما ጾመኛ ሆኖ ዋላ ነጋ ለማለት ነው። ثم قتل من يومه ከዚያ በዛው ቀን ተገደለ። رحمة الله عليه የአላህ ረሕመት እሱ ላይ ይሁን። على كل ዑስማን رضي الله عنه ደሙን አሳልፈው ሰጥተዋል ከሙስሊሞች ደም በፊት። نعم نسأل الله لنا ولكم التوفيق وجزاكم الله خير።